ስርዓት ወደ ቦታው እንዲመለስ ስልጣንን ያላግባብ ከጨበጡ ከሶስቱ አገራት መሪዎች ጋር በቀጣይነት ለመነጋገር መስማማታቸውን አስታውቀዋል። ከጂሃዲስቶቹ አማጽያን ጋር በሚያደርጉት ትግል ችግር ውስጥ መሆናቸውን የሚታወቁት ሶስቱ የሳህል ሀገሮች ማሊ፣ ጊኒና ቡርኪና ፋሶ በቅርቡ ወታደራዊ መፈንቅለ መንግስት ተካሂዶባቸዋል። የሴኔጋሉ ፕሬዚደንት ማኪ ሳል ኤኮዋስ የተባለው የምዕራብ አፍሪካ አገሮች ህብረት የወቅቱ ሊቀመንበር መሆናቸው ተመልክተዋል። የንግድ መናኸሪያ በሆነችው የናይጄሪያ ከተማ ሌጎስ ውስጥ የሚገኝ አንድ ባለ 23 ፎቅ ህንፃ ተደርምሶ ስምንት ሰዎች ሲሞቱ ሌሎች 23 ደግሞ መቁሰላቸው ተነገረ። ህንፃው የወደቀው ትናንት እሁድ ምሽቱን ኡቡት ሜታ በተባለው አካባቢ መሆኑ ተነግረዋል። ባለፈው ጥር ወር አንድ ቤተ ክርስቲያን ህንፃ ላይ በተከሰተ መደርመስ ሁለት ህጻናትን ጨምሮ ሶስት ሰዎች መሞታቸው ተነግረዋል። ናይጄሪያ ውስጥ የፎቆችና ህንፃዎች መደርመስ የተለመደ መሆኑም ተመልክተዋል። ባለፈው ህዳር በተመሳሳይ ሁኔታ በተደረመሰ ህንፃ 45 ሰዎች ከሞቱ ወዲህ የህንፃዎች ግንባታ ደረጃቸውን የጠበቁ ስለመሆናቸው ጥያቄ ማስነሳት መጀመራቸው ተነግረዋል። ናይጄሪያ ውስጥ እንደ አውሮፓ አቆጣጠር ከ2005 ጀምሮ ቢያንስ 152 ህንፃዎች መደርመሳቸውን አንድ በሌጎስ የሚገኝ የደቡብ አፍሪካ ዩኒቨርሲቲ ተመራማሪ አመልክተዋል። የቱኒዚያ ፕሬዝደንት ካይስ ሰይድ አዲስ መንግስት የሚቋቋም መሆኑን ዛሬ ሰኞ በሰጡት መግለጫ አስታወቁ። ይህም የሚሆነው በመጪው ሐምሌ በሚሰጥ ህዝበ ውሳኔ መሆኑን አስታውቀዋል። ሰይድ ለራሳቸው የተለየ ስልጣን ለመስጠት ፈልገው የከለከላቸውን የአገሪቱን ምክር ቤት ባለፈው መጋቢት የበተኑ መሆናቸውን ያስታወቁ መሆኑ ይታወቃል። የዩጋንዳ ባለስልጣናት የቱሪዝም ዘርፉ የኮቪድ-19ን ተጽዕኖ ተቋቁሞ ያለፈ መሆኑን አስታውቀዋል። ይሁን እንጂ የውጭ ሀገር ቱሪስቶች ቁጥር በከፍተኛ ደረጃ የቀነሰ መሆኑም ተነግሯል። ባለስልጣናቱ እንደሚናገሩት የዩጋንዳ ብሔራዊ ፓርኮችን ከሚጎበኙት ውስጥ ከ65 እስከ 75% የሚሆኑት የሀገር ውስጥ ጎብኚዎች ናቸው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። የዩክሬን ባለስልጣናት ከተከበበችው ማሪዮፖል ከተማ በርካታ ሰላማዊ ሰዎች መውጣት ይችላሉ ብለው እንደሚጠብቁ ተናገሩ። ፕሬዚደንት ቮሎዲሚር ዘለንስኪ ባለፈው እሁድ ባስተላለፉት የቪዲዮ መልእክት ከ100 በላይ ሰላማዊ ሰዎች መውጣት መቻላቸውን ተናግረዋል። የሩሲያ ወታደሮች ቀሪውን የማሪዮፖል ከተማ የተቆጣጠሩ ቢሆንም በመቶ ሺዎች የሚቆጠሩ ሰላማዊ ሰዎችና 2000 የሚደርሱ የዩክሬን ወታደሮች አሁንም በአዞቭስታል የብረታ ብረት ፋብሪካ ውስጥ የሚገኙ መሆኑ ተመልክተዋል። ሰላማዊ ሰዎቹን በቅርብ ለማስወጣት የተደረጉ የተለያዩ ጥረቶች ቢኖሩም ብዙም ለውጥ አለማምጣታቸውን ገልጸው ሩሲያን ተጠያቂ አድርገዋል። ዘለንስኪ በእሁዱ መግለጫቸው በዚህ አካባቢ ለመጀመሪያ ጊዜ ለ2 ቀናት የተካሄደ እውነተኛው የተኩስ አቁም ነበረ ብለዋል። ለ2 ወራት በከተማው ላይ የዘነበው የቦምብ ጥቃት ቢኖርም በማሪዮፖል ሰሜናዊ አቅጣጫ በአዞቭ ባህር ዳርቻ አሁን ድረስ 100 ሺህ የሚደርሱ ሰላማዊ ዩክሬናውያን እንደሚኖሩ ይገመታል። የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከስድስት ዲሞክራቲክ የሕግ አውጪ አባላት ጋር በመሆን ባለፈው ቅዳሜ በኪየቭ ድንገተኛ ጉብኝት በማድረግ ከፕሬዝደንት ዘለንስኪ ጋር ተገናኝተው ተነጋግረዋል። እስራኤል የሩሲያው የውጭ ጉዳይ ሚኒስትር ናዚነትና ጸረ ሴማዊነትን አስመልክቶ በተናገሩት ላይ ማብራሪያ እንዲሰጡ በእስራኤል የሩሲያን አምባሳደር መጥራቷ ተነገረ። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከአንድ የጣሊያን የዜና ወኪል ጋር ባደረጉት ቃለ መጠይቅ ዩክሬን እስካሁን ድረስ የናዚ ርዝራዦች ያሉባት አገር ናት። ምንም እንኳ አንዳንዶቹና ፕሬዝደንቱ ራሳቸው አይሁድ ቢሆኑም ሂትለር ራሱ የአይሁድ ዝርያ ነበረው ብለው መናገራቸው ተሰምቷል። የእስራኤል የውጭ ጉዳይ ሚኒስትር ያሪ ላፒድ ንግግሩን ይቅር የማይባል አሳፋሪና የሚዘገንን ታሪካዊ ጥፋት ነው ብለውታል። ዛሬ ሰኞ የተሰጠው የላፒድ ጠንካራ ምላሽ እስራኤል በዩክሬን ጦርነት ላይ ገለልተኝነቷን ጠብቃ ለመቆየት ካላት አቋም የተቃረነ መሆኑም ተገልጸዋል። ዩናይትድ ስቴትስ ውስጥ በሲያትል ዋሽንግተን የሚገኝ አንድ ኩባንያ የዩክሬን ጦርነትን ሊረዳ የሚችል የተለየ ድሮን እየሰራ መሆኑን አስታወቀ። ድሮኑ የሚያገለግለው በነፍስ አድንና የተሰሩትን ፈልጎ በመታደግ ተልዕኮ የሚውል መሆኑ ተነግሯል። ለአይን አስቸጋሪ በሆኑና ሰዎችን ለመላክ አደገኛ በሆኑ አካባቢዎች የሚሰማራ ድሮን መሆኑም ተነግሮለታል። የአምራቹ ድርጅት መስራችና ስራ አስፈጻሚ የ22 ዓመት ወጣት የሆነው ብሌክ ረሲንክ ባለፈው መጋቢት ወደ ፖላንድ በመብረር ወደ 10 የሚጠጉ ድሮኖችን ማበርከቱን ገልጿል። ብሌክ የሩሲያን ወራሪዎች መክቶ በመመለስ ረገድ ለዩክሬናውያን ድጋፍ ሊሰጡ ይችላሉ የሚል ተስፋ ማሳደሩንም ተናግሯል።
አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አብቅቷል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ የሚተላለፈውን የዕለተ ሰኞ ምሽት ዝግጅታችንን ነው። አስተናጋጃችሁ አሉላ ከበደ ነኝ። ሚያዝያ 24 2014 ዓ.ም። የቴክኒክ አቀናባሪያችን ኤልያስ አስማረ፣ የዌብና ማህበራዊ አቀናባሪያችን ብርሃን አበባየው ገበያው፣ የስርጭት መሐንዲሳችን ፓትሪክ ዲያ፣ የምስልና ድምፅ አቀናባሪዎቹ ሲሳይ አሸናፊና ግርማ ደገፋ ናቸው። የስቱዲዮ ምስልና ድምፅ አቀናባሪያችን ራም ማክሊን ነው። የዕለቱን ዝርዝር ዘገባዎች ከማቅረባችን አስቀድሞ ቆየት ብለው ከሚሰሙ ዝግጅቶች አንዱን ለቅምሻ እናሰማችሁ።
መጀመሪያ አንድ ሰው የውስጥ ደም ፈሶታል ሲባል ከዚህ ከ esophagus ሊመጣ ይችላል፣ ከሆድ ሊመጣ ይችላል፣ ከትንሹ አንጀት ሊመጣ ይችላል። መጨረሻ ላይ ደግሞ ከትልቁ አንጀት ወይም colon እየተባለ ከሚጠራው ከሱ ሊመጣ ይችላል።
ዶክተር ዳንኤል ከበደ ናቸው። በዩናይትድ ስቴትሱ ታይዳል ሄልዝ ሜዲካል የተባለ የሕክምና ተቋም የውስጥ ደዌ፣ የሆድ ዕቃና የጉበት በሽታዎች ልዩ ሐኪምና የሕክምና ክፍሉም ተጠሪ ናቸው። ከሆድ ዕቃ ውስጥ ወይም በሆድ ውስጥ የደም መፍሰስን የሚያስከትል በሽታ ምንነትና እንዲሁም የሕክምና ዘዴዎች አስመልክቶ ከሰጡት አስተያየት የተወሰደ ነው። በሁለተኛው አጋማሽ በሐኪሙን ይጠይቁ ይቀርባሉ። ጠብቋቸው አድማጮች። አሁን ወደ ዕለቱ አብይ ርዕስ። በአዲስ አበባ፣ ጎንደርና እንዲሁም በድሬዳዋ የዛሬውን የኢድ አል ፈጥር አከባበር አስመልክቶ በተከታታይ ዝግጅቶች ይዘናል። ኢድ አል ፈጥር በዓል የስግደት ስነ ስርዓት በአካባቢው በተፈጠረ ረብሻ ተስተጓጉሏል ይላል በተከታይ የያዝነው ዘገባ። የኢድ አል ፈጥር የስግደት አከባበር በአካባቢ በተፈጠረ ረብሻ ምክንያት ይስተጓጎል እንጂ የረብሻው ምክንያት ፖሊስ ባርቆብኝ ተኩሶ ነው ያለው አስለቃሽ ጭስ መሆኑን ነው የአዲስ አበባው የእስልምና ጉዳዮች ከፍተኛ ምክር ቤት ያስታወቁት። ግርግሩ የተፈጠረው በአንድ የፌዴራል ፖሊስ በድንገት በተተኮሰ አስለቃሽ ጭስ ሳቢያ መሆኑን አስታውቀዋል። የምክር ቤቱ ፕሬዝዳንት ሱልጣን ሀጂ አማን ይህን አስመልክቶ ከፖሊስና ከበጎ ፈቃደኞች አስተባባሪዎች ያገኙትን መረጃ አጣምረው ለአሜሪካ ድምጽ በሰጡት አስተያየት በተፈጠረው ግርግር የጠፋ የሰው ሕይወት ግን የለም ብለዋል። የአዲስ አበባ ፖሊስ በበኩሉ በፌስቡክ ገጹ ባወጣው መግለጫ ረብሻውን ያስነሱት ጥቂት ግለሰቦች እንደሆኑና በዚህም ሳቢያ በንብረት ላይ ጉዳት መድረሱን አመልክቷል። በረብሻው ሳቢያ በጸጥታ ኃይሎች ላይ ከደረሰው መለስተኛ ጉዳት ውጪ በሰው ላይ ምንም አይነት ጉዳት ያለመድረሱን መንግስት የገለጸ ሲሆን የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ እስካሁን ሰው ላይ ስለደረሰ ጉዳት መረጃ እንዳልደረሰው አመልክቷል። ኬኔዲ አባተ ተከታትሎታል።
1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በአዲስ አበባ ስታዲየምና በዙሪያው እየተከበረ በነበረበት ወቅት በስግደት ሰዓት ላይ በተፈጠረ አለመረጋጋት ምክንያት ሃይማኖታዊ ስነ ስርዓቱ ሳይጠናቀቅ ተቋጭቷል። ለበዓሉ በስታዲየሙ በተዘጋጀው መድረክ ላይ የሃይማኖቱ አባቶችና ሌሎች ተጋባዥ እንግዶች ያደረጉት ንግግር ተጠናቆ የስግደት ስነ ስርዓቱ ከጠዋቱ 3:30 አካባቢ ከተጀመረ በኋላ ብዙም ሳይቆይ ከስታዲየም ውጭ ጩኸትና ተደጋጋሚ የአስለቃሽ ጭስ ተኩስ ተሰምቷል። የአሜሪካ ድምጽ ዘጋቢዎች በስታዲየም ውስጥ የነበረውን ዝግጅት በመከታተል ላይ በነበርንበት ወቅት ከተፈጠረው ረብሽና አለመረጋጋት ለማምለጥ በሚኖር ግርግር ምክንያት ሰዎች እንዳይጎዱ በሚል ህብረተሰቡ ባለበት እንዲቀመጥና እንዲረጋጋ በስታዲየም ከነበረው መድረክ መልእክት ሲተላለፍ ነበር።
ወደዚህ ለሰላት የመጣው አካል ከሰላማዊ አካሄድ፣ ከህጋዊ አካሄድ ውጪ ስሜታዊ በሆነ መልኩ ምንም አይነት እንቅስቃሴ ማድረግ አይኖርበትም። ከዛ ባሻገር ለሰላት የመጣው ህዝብ ላይ ጥቃት የሚያደርሱ አካላቶች ካሉም ደግሞ የጸጥታ ኃይላት የሚያረጋጉበት ሁኔታ ይኖራል። ችግራችን ግን የሚፈታው ሰከን ስንል፣ ድምጻችንን ስንቀንስ፣ እርስ በርሳችን መደማመጥ ስንችል ነውና ከሚመለከተው የጸጥታ አካል ጋር እንነጋገራለን። በተቻለ መጠን አረጋጉት።
ይሁን እንጂ አብዛኛው የበዓሉ ታዳሚያን ከስታዲየሙ ውጭ የነበሩ ቢሆንም በስታዲየሙ ውስጥ ከነበሩት የበዓሉ ተሳታፊዎች መካከል ከፊሉ ከስታዲየሙ ለመውጣት ሲሯሯጡ መታዘብ ችለናል። በኢድ በዓል ላይ የተፈጠረውን ረብሻ ተከትሎ ብዙ ወላጆች ልጆቻቸው ጠፍተውባቸው በተለያዩ መንገዶች በማፈላለግ ላይ እንደነበሩም ተመልክተናል። ከስታዲየም ውጭ ደግሞ በዙሪያው ያሉ መንገዶች በአድማ በታኝና በፌዴራል ፖሊሶች ተጥለቅልቀው ነበር። ቆየት ብሎ በቦታው ምን እንደተፈጠረ ለማጣራት ባደረግነው ጥረት ምዕመናኑ በስግደት ላይ እያሉ በድንገት ተኩስ መሰማቱና ሁኔታዎችም መቀየራቸውን ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ግርግሩ የተፈጠረው በአንድ ፌዴራል ፖሊስ በድንገት በተተኮሰ አስለቃሽ ጭስ ምክንያት መሆኑን አስታውቋል። የምክር ቤቱ ፕሬዝደንት ሱልጣን ሀጂ አማን ይህን ጉዳይ በተመለከተ ከፖሊስና ከበጎ ፈቃደኛ አስተባባሪዎች ያገኙትን መረጃ አጣምረው ለአሜሪካ ድምጽ አስተያየታቸውን ሰጥተዋል።
ጥይት ባርቆብኝ ነው ብለዋል። ግን በዚህ መልኩ ጥይት ባርቆብናል ማለት እኛ እንግዲህ እሱ ጥይቱ ቢባርቅበት የተተኮሰ ተኩስ በጣም ብዙ ከ10 ጊዜ በላይ ነው የተተኮሰው። ይሄ ተኩስ ለምን የሚል ነገር እኛም ይሄ እውነትም ባርቆበት ነው ወይ ወይም ደግሞ ሆን ተብሎ የተሰራ ነገር ነው የሚል መንግስት ተከታትሎ ይሄን ጉዳይ ግልጽ ማውጣት ይኖርበታል። ሀገራችን ዛሬ የተከሰተው ክስተት ለሙስሊሙ ህብረተሰብ ብቻ ሳይሆን እንደ መንግስት እንደ ሀገራችን ስሟ በጣም ሰላማዊት ሀገር፣ እንግዳ ተቀባይ ሀገር፣ እንግዳ ጠርታ ከየዓለም ሀገራት ጠርታ እንግዶች በመጡበት እንግዶች ባሉበት እንዲህ ያለ ነገር መከሰቱ የሀገራችንን ገጽታ በላሸ ሆነዋል። አሁንም እኛ ከመንግስት ገና ትክክለኛ እንጠብቃለን። ትክክለኛ ይሄንን ጉዳይ መነሻ የሆነው አካል በደንብ ሊጠበቅና በደንብ ሊፈተሽ ይገባል እንላለን።
እስካሁን በተደረገው ማጣራት በሰው ላይ ስለደረሰው ጉዳት የደረሳቸው መረጃ አለመኖሩንም ይገልጻሉ።
እስካሁን የተጎዳ ሰው የደረሰን ነገር የለም። ግን ብዙ ሰዎች የታሰሩ ሰዎች አሉ ተብለዋል። በዚህ በመገናኛና በዚህ በእስጢፋኖስ አካባቢ የነበሩ ምዕመናን፣ ጸሎት ላይ የነበሩ ምዕመናን ወደዛ አካባቢ ያሉት ምዕመናን ላይ እስር ታስረዋል እንጂ እስካሁን ድረስ አካል የተጎዳ ሰው ወይም የሞተ ሰው ወይም የደረሰን ነገር የለም። አሁን ገና በማረጋገጥ ላይ ነው ያለነው እኛም።
የምክር ቤቱ ፕሬዝደንት ሱልጣን ሀጂ አማን ችግሩ ከክርስትና እምነት አሊያም ከመንግስት ጋር የሚያያዝ እንዳልሆነም አብራርተዋል።
ስታዲየም ውስጥ እኮ ምንም የተለቀቀ ጭስ ገብቶ እኛንም ወደ ማፈን እና ደረሰ እንጂ ስታዲየም ውስጥ ምንም ነገር የለም። ከውጭ መገናኛ እና በእስጢፋኖስ የተነሳ አይነት ነው። እኛም እዛ ውስጥ ሆነን የሰማ ነው። ከፌዴራል ፖሊስ ጥይት ባርቆብኝ ነው ብለው ነው እንግዲህ ያለው። እኛ ትክክል ነው ብለን ለማመን ማያስችል ሁኔታ ነው የተከሰተው። አያስችልም ይሄንን ለማለት። ጭስስ ለምን ይለቀቃል? በሰላማዊ ህዝብ ለሰላት ለጸሎት ምንም ይዞ የወጣ ህዝብ አይደለም። ጭስ ለምን ይለቀቃል? ተኩስስ ይሄን ያክል ተኩስ ርብርብ ለምንድን ነው ባል ይሄ ሆን ተብሎ የተከሰተ አይነት ነው። እንግዳ እኛም ይሰማል እንግዲህ ይሄ ነገር ወይ ከመንግስትና ከህዝበ ሙስሊሙ በኩል ከመንግስት በኩል የሆነ ነገርም አይደለም። ሙስሊምና ክርስቲያን መሀል የሆነ ነገር አይደለም። እንግዲህ ሌሎቹ ሆን ተብሎ ይሄ የተሰራ መሆኑ ግልጽ ነው። ችግሩ ትክክለኛ መረጃ ለማግኘት የመንግስት ምርመራ እና ትክክለኛ መረጃ ይደርሰናል ብለን እንጠብቃለን።
ኢትዮቲዩብ የተሰኘው የኢንተርኔት ላይ ሚዲያ በቀጥታ ስርጭት ባስተላለፈውና በተወሰነ መልኩ እንድንጠቀምበት ፈቃድ በሰጠን ምስል ላይ በርካታ ወጣቶች ሲሯሯጡና የቢሮዎችና የንግድ ቤቶችን መስተዋቶች በድንጋይ ሲሰባብሩ ይታያል። በሌላ በኩል ደግሞ ወጣቶቹ የሰዎችን ንብረት እንዳይሰባብሩ ለመከላከል የሚሞክሩ ወጣቶችና የበጎ ፈቃድ ሰራተኞች በቦታው ላይ ይታዩ ነበር። የምክር ቤቱን ፕሬዝደንት ሱልጣን ሀጂ አማንን ስለዚህም ጉዳይ ጠይቀናቸዋል።
ድንጋይ መወርወርና እንትን እንዲህ ያሉ ነገሮች እንዲያ እንኳን በሚሊዮኖች የሚቆጠር ህዝብ ተሰብስቦ ባለበት እንዲህ እነዚህ እንደዚህ ነገሮች ሊከሰቱ ይችላሉ፣ ሊሆንም ይችላል። እዚህ በሰማዕታት አካባቢ ግጭት ከምዕመናንና ከዚህ ከፌዴራል ፖሊሶች ጋራ ተኩስ ከከፈቱ ሰዎች ጋራ ምናልባት ሊጋጩ ይችላሉ። ድንጋይ መወርወርም ሊኖር ይችላል እንጂ እኛ በእርግጠኛ ትክክለኛ ማን
ለምን የሚለውን እስካሁን ግልጽ የሆነልን ነገር አለ ብዬ ሞልቼ ራሴን እንትን ብዬ መናገር አልችልም።
ክስተቱ ከተፈጠረ ከአንድ ሰዓት ተኩል ያህል በኋላ የአዲስ አበባ ፖሊስ በፌስቡክ ገጹ ባወጣው መግለጫ ረብሻውን ያነሱት ጥቂት ግለሰቦች እንደሆኑና በዚህም ምክንያት በንብረት ላይ ጉዳት እንደደረሰ አስታውቋል። በዚህ ጉዳይ ላይ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ በሰማዕታት ሐውልትና በመስቀል አደባባይ በንብረትና በጸጥታ ኃይሎች ላይ ከደረሰው መለስተኛ ጉዳት ውጭ ምንም አይነት ጉዳት ሳይደርስ በሰላም ወዳድ አማኞችና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱና እቅዱ ከሽፏል ብሏል። በቀጣይ የረብሻውን ትክክለኛ መነሻና ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮች ለሕዝቡ እንደሚያሳውቅ የአዲስ አበባ ፖሊስ ጠቁሟል። ረብሻው ከመፈጠሩ በፊት የበዓሉ አከባበር ሰላማዊ የነበረ ሲሆን ቪኦኤ ያነጋገራቸው ታዳሚያን የተለያዩ መልእክቶችን አስተላልፈዋል። አስተያየታቸውን ከሰጡን መካከል የወንድም ካሊድ ፋውንዴሽን መስራችና ስራ አስኪያጅ ካሊድ ናስር ይገኛል።
እኔ እናንተ እዚህ ጋር ቆመን እዚህ ከጀርባችን የምናየው ሰው መስገድ በዓሉን ማሳለፍ የቻለው በሰላም ስለሆንን ነው። ይህን ሰላም የምንፈልግ ከሆነ የእያንዳንዳችን ጥረት ያስፈልገናል። የኔ እናንተ መከባበር አንዱ ከአንዱን አክብሮ ሃይማኖታዊ ሁሉ ነገራችንን ተከባብረን ማለፋችን ለራሳችን ነው ዋጋው፣ ለሌላው አይደለም። እና ማንም ለማንም ቀስቃሽ መሆን የለበትም። ሁሉም ለራሱ ኃላፊነት አለበት። አላህ ከመጣ ሀገራችንን ከዚህ በላና ከዚህ መጥፎ ነገር ይጠብቅ ብዬ መልእክቴን አስተላልፋለሁ።
ከኢድ እስከ ኢድ በሚል ስያሜ የተላለፈውን ጥሪ በመቀበል ወደ ኢትዮጵያ ከገቡ ዳያስፖራዎች መካከል የሆኑትና ከዩናይትድ ስቴትስ የመጡት ኡስታዝ ጀማል በሽር እንዲሁም የጃካርታ ትሬዲንግ መስራችና ባለቤት መንሱር ጀማልም አስተያየታቸውን ሰጥተውናል።
እንደ አጋጣሚ ሆኖ ቅድም ከወንድሞች ጋር ስናወራ እኔ እያስታወስኳቸው ነበርና ከጎረቤቴ በአጋጣሚ ሆኖ አንዲት ክርስቲያን እናት አጥብታኛለች። ስለዚህ ኢትዮጵያዊነት ማለት ይሄ ነው። አንዷ ታጠባናለች፣ ሌላዋ ታጥበናለች፣ ሌላዋ ሲርበን ታበላናለች። ግን ሃይማኖት የሚባለው ነገር እዛ ቦታ ላይ ቦታ የለውም። ምክንያቱም ሰውነትን ስላስቀደምን። ከዛ በኋላ ሃይማኖት የሚባለው የግል ነው። በጋራ ግን አብረን የምናሳልፍባትን ይህችን ኢትዮጵያ ግን በጋራ በሆኑ ጉዳዮች በተለይም ደግሞ የሚያገናኙና የሚያስተሳስሩ የሆኑ እምነቶች ነው ያለን። አስርቱ ትእዛዛት የሰው አትመኝ ነው፣ ሰውን አትግደል ነው፣ እንደውም ለበደለ ሁሉ ይቅር በል ነው። ሙስሊሙም ጋር እንደዛው ነው። ይኸው ራሱ ትእዛዝ ቁርአን ውስጥ አለ። ስለዚህ እንደ ኢትዮጵያውያን ፈጽሞ ከኛ የማይጠበቅ የሆነ እኛን የማይወክል የሆነ አካሄድ ፈጽሞ ልንሄደው አይገባም። እንደ ኢትዮጵያውያን አያምርብንም።
አሁን የተሰጠን እድል በጣም ትልቅ እድል ውስጥ ነው ያለነው። ይሄንን እድል ተጠቅመንበት ክርስቲያኑ፣ ሙስሊሙ በመተሳሰብና በመፈቃቀር አገራችንን አንድ step ማሳደግ አለብን። Economically ያሉትን ሁኔታዎች ሁላችንም የምናውቀው ነገር ነው። እዛ ላይ focus አድርገን ሰርተን የምንለወጥበትን አይነት ነገር ካልሆነ በስተቀር በዘረኝነት፣ በሃይማኖት የጽንፈኝነቱ ለኛ ምንም አይጠቅመንም። እንደዚህ አይነት ነገሮች የሚደረጉት ብዙ ጊዜ ከጥቅም ጋር በተገናኘ፣ ከአጉል ፖለቲካ ጋር በተገናኘ እንጂ በምንም ተአምር ከእስልምናና ከክርስትና ጋር የተገናኘ ነገር አይደለም። እኔ personally እስከማውቀው ድረስ እስላምና ክርስቲያን ተዋዶ ተፋቅሮ ለችግር ተደራርሶ ነው አብሮ የኖረውና ይሄንኑ ነው ማጎልበት ያለብን ማለት ነው።
ኡስታዝ መሐመድ ፈረጅ እባላለሁኝ። በሃይማኖት ካባ የፖለቲካ አጀንዳ የሚያራምዱ፣ በሃይማኖት ካባ የፖለቲካ አጀንዳ የሚያራምዱ ነው። ሂዶ ወደ ፖለቲካው በቃ ሃይማኖተኛ ፖለቲከኛ መሆን ይችላል። ግን ሂዶ ወደ ፓርላማው ፖለቲከኛ ፓርቲያችሁ ተናግራችሁ ስበኩ፣ የሚከተላችሁ ይከተል። ሃይማኖትን ካባ ለብሰህ ግን ህዝብና ህዝብ የሚያባላ ነገር ነው። ይሄ አይሆንም። ሃይማኖትን እየጎዳህ ነው፣ ህዝብን እየጎዳህ ናችሁ፣ አገርን እየጎዳችሁ ነው። ተጠንቀቁ እላለሁ።
በአዲስ አበባ ከተፈጠረው ችግር ውጭ በቀሪዎቹ የሀገሪቱ አካባቢዎች የ1443ኛው የታላቁ የኢድ አልፈጥር በዓል ሶላት በደማቅ ሁኔታ ተካሂዶ በሰላም ተጠናቋል ያለው የመንግስት ኮሙኒኬሽን አገልግሎት መንግስት ጽንፈኞች ባላቸው አካላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ዛሬ ባወጣው መግለጫ አስታውቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የአዲስ አበባውን የኢድ በዓል አከባበር አስመልክቶ ሌላም የደረሰን ዘገባ አለ። በዓሉን ለማክበር በብዙ ሺህ የሚገመት የእምነቱ ተከታይ መገኘቱን፣ ይሁንና በስፍራ የተሰናዳው ስነ ስርዓት ቀደም ብሎ እንደተገለጸው በስነ ስርዓቱ መገባደጃ ላይ በድንገት በተፈጠረ ግርግር መስተጓጎሉን አስተባባሪዎቹም ተናግረዋል። የተፈጠረውን ለማወቅ የታላቁ ጎዳና ኢፍጣር ዝግጅትና እንዲሁም ከኢድ እስከ ኢድ የተሰኘው ለዛሬ የተሰናዳው ልዩ የኢድ ስነ ስርዓት አስተባባሪዎች አንዱ የሆኑት ኡስታዝ አቡበከር አህመድን ሀብታሙ ስዩም አመሻሹ ላይ አግኝቶ አነጋግሯቸዋል። እነሆ።
እንግዲህ አመሰግናለሁ። በቅድሚያ ሁላችንንም በኢትዮጵያ የሚገኙ ሙስሊሞችን፣ በመላው ዓለም ያሉ የኢትዮጵያ ሙስሊሞችን ሁሉ እንኳን ለኢድ አልፈጥር በዓል ለ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ ነው የምለው። እንግዲህ ይሄ ኢድ መልካም የረመዳን ፍች ጊዜ ሆኖ በደስታ የምናሳልፍበት ቀን ነው። ያው ከዛ ባለፈ ውስጣችንን የሰበሩ ድባቦች፣ ውስጣችንን እንግዲህ ትንሽ ያሳዘኑ ሂደቶች በሰሞኑ ተከስተው የነበሩ፣ ጎንደርም የምናያቸው የተለያዩ አካባቢዎች ላይ እነዚህ ሀዘን ድባብ ካጠሉት ውጭ በጣም በሚያምር መልኩ ነው ረመዳን ያሳለፍነው። ዛሬ ኢዱ ላይ የነበረው ሂደት በጣም የደመቀ ያማረ ነው። እንግዲህ በክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን ጥሪ ምክንያት ብዙ ኢትዮጵያውያኖች ሀገር ገብተዋል። ወዳጅ የጎረቤት ሀገራቶችን የተለያዩ ተወካዮቻቸውን ልከዋል። በጣም ከፍተኛ ህዝብ ቁጥር የነበረበት የኢድ ሶላት ስነ ስርዓት ነበር የነበረው። ያ ሂደት ባለበት ሁኔታ ላይ እንግዲህ ብዙ ፕሮግራሞችን ጨርሰን finally መጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምፅ ሰማን። እየተረበሸ እንደሆነ ተነገረ። ምንድነው ብዬ የሚመለከተው የመንግስት የስራ ኃላፊ የሆኑት ከጸጥታ መዋቅር ውስጥ አንዱ አመራር ጋር ደውዬ ስጠይቅ ያው ያለው ነገር እንደዛ አካባቢ ሀያት ሪጀንሲ አካባቢ ጭስ ነው፣ ይረጋጉ አሉ። Okay፣ ሰው ይረጋጋ ብዬ ለመድረክ አስተባባሪ የነገርኳቸውን ሰውን አረጋጋ ነው። መልሶ ግን ቀጠለ። ረብሻውም ድምፁም የሚረብሽ ስለነበረ ትንሽ ጥሩ አልነበረም እና ይህ ነገር ምንድን ነው በሚል ጉዳዮቹን ለመከታተል ሞከር። መልሼ ስጠይቅ አይ አስለቃሽ ጋዝ ከአንድ ፖሊስ በአጋጣሚ እንትን አምልጦት ድንገት ባርቆበት ምናምን ተባለ። ከጸጥታ መዋቅሩ ነው ይህንን የሰማሁት። እንግዲህ ያው ረብሻው ትንሽ እያደገ መጥቶ በጣም ሶላት ሰግደን ከጨረስንም በኋላ እኛ የምንሰግድበት ቦታ ሁሉ ሳይቀር ያስለቃሽ ጭስ መጥቶ still አሁን የራሱ ሳይቀር መድረክ አካባቢ ነው የነበርኩትም የበት ሁኔታ ነው። እንግዲህ በጣም ያማረ ነበረ። በጣም ደስ የሚል ዒድና በጣም በጥሩ ሁኔታ ያሳለፍንበት ዒድና። ነገር ግን ይሄ ክስተት መጥቶ ትንሽ ነገራቶችን ረባበሻቸው። በትክክል ለማጣራት ሞክሬያለሁ። እንዳልኩ ከአንድ ጸጥታ ኃላፊ ከሚመለከታቸው ኮሚሽነር ጋር ተነጋግሬ የነገሩኝ ፌዴራል ፖሊሱ ባርቆበት ነው አሉ። ከዛም ደግሞ በትክክል እዛ አካባቢ ላይ እኛ የመደብናቸው የኛ አስተናጋጆች በአጋጣሚ ሴቶች ያሉበት ቦታ፣ ሴቶች የሚሰግዱበት ቦታ ነበርና የሰማዕታት ሐውልት አካባቢ ላይ ነው። ሚኒስትሮች ሳይቀሩ፣ የመንግስት ሴት ሚኒስትሮች፣ ሙስሊም ሚኒስትሮች፣ ቦታው ላይ የነበሩ ሚኒስትሮችን አግኝቻለሁ። በአይናቸው ያዩትን ክስተት ሲነግሩኝ ከአንድ ፌዴራል ፖሊስ ነው እንግዲህ ተወርውሯል የሚሉት። ምክንያቱም የሚባርቅ ነገር ወይም ዝም ብሎ የሚወድቅ ነገር አይደለም። ፈቶ መለቀቅ አለበት። አስለቃሽ ጭሱ ተፈቶ ነው የተለቀቀው፣ ወደ ሰው ነው የተጣለው። ሴቶቹና ህጻናቶች ያሉበት ቦታ ላይ ነው የተወረወረው። ሰው በዛ ሰዓት ላይ ወደ መረባበሽ ስሜት ውስጥ ገባ። ሴቶቹ በድንጋጤ መሮጥ፣ መነሳት ያፍናል። የአይነት ሁኔታ ሲፈጠር በዛ ሂደት ውስጥ እያሉ ነው እንግዲህ ሰውን ደግሞ አትውጣ፣ አትሂድ፣ ወደዛ አትሂድ የሚለው ግፊት ሲመጣ።